የሩሲያ መንግስት በቅርቡ አሜሪካ ለዩክሬን ሩሲያን ለመምታት የሚያስችሉ የረዥም ርቀት ተምዘግዛጊ ሚሳይሎችን ለመስጠት መወሰኗን ተከትሎ የመጨረሻ ያለውን ማስጠንቀቂያ መስጠቱ ተሰምቷል። በሌላም ዜና የአውሮፓ ህብረት መሪዎች እስከተያዘው የ2022 የነርሱ አቆጣጠር መጨረሻ ድረስ የሩሲያን ነዳጅ ዘይት 90% ላለመግዛት መስማማታቸውም ተነግሯል። የሩሲያ ጦር በዶንባስ ግዛት የያዘው ከባድ ጥቃት እጅግ አደገኛ ሆኗል ሲሉ የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ገልጠዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ባለፈው ግንቦት 21 የአውሮፓውያኑ አቆጣጠር የባይደን አስተዳደር ባጸደቀው የ40 ቢሊዮን ዶላር የጦር መሳሪያ መግዣ ገንዘብ ውሎ አድሮ በሩሲያ ቤት በኮሶ የተበጠበጠ የአሲድና የመርዝ ብጥብጥ ሆኗል። ዛሬ ላይ የአሜሪካ የጦር መሳሪያዎች ለዩክሬን እንደ ክረምት ጎርፍ ይፈሳሉ ነው የሚባለው። የዩክሬኑ የመከላከያ ሚኒስትር ኦሌክሲ ሬዚንኮቭ በቅርቡ በሰጡት ማብራሪያ ዩክሬን ከአሜሪካ ላይ 30 ቶን የሚመዝነውን የኤም 109ና ከ100 በላይ የሰው አልባ የጦር አውሮፕላኖችና የ77 ማይል ርቀትን ተምዘግዝጎ የተሰጠውን ኢላማ ዶግ አመድ ማድረግ የሚችለውን የሃርፑን ሚሳይል መቀበሏን ገልጠዋል። እነዚያን የጦር መሳሪያዎች የሚጠቀሟቸው ደግሞ የአሜሪካ የባህር ኃይልና የአሜሪካ ጦር ብቻ ነው። ዛሬ ደግሞ የዩክሬን ጦር አንግቷቸዋል። የዩክሬን ጦር እንደ ጥገት ላም በአራት እግር አንበርክኮ በሩሲያ ጦር ላይ እሳት ያስተፋቸዋል። የሩሲያ ጦር ከምዕራባውያኑ በተለይም ከአሜሪካ ለዩክሬን የተላኩ ቁጥር ስፍር የሌላቸውን ከቀላል እስከ ከባድ፣ ከአጭር ርቀት እስከ ረዥም ርቀት ተምዘግዛጊ የጦር መሳሪያዎችን በዩክሬን ገብተው እፎይታን ሳያገኙ ገሚሶቹም ሳይራገፉ እስከተጫኑበት ማጓጓዣ ማውደሙ ይታወቃል። አሜሪካ ዞር ትልና ከሩሲያ ጋር ፈጽሞ ወደ ጦርነት መግባት አልፈልግም ስትል ትደመጣለች። ባለፈው የአውሮፓውያኑ መጋቢት 11 የሀገሪቱ ፕሬዚደንት ጆ ባይደን በዩክሬን ጉዳይ ከሩሲያ ጋር አትጠብቁ፣ አንዋጋም ማለታቸውና በተለይም ደግሞ በሰሜን አትላንቲክ ጦር ቃል ኪዳን ድርጅትና በሩሲያ መካከል ቀጥተኛ ጦርነት አይታሰብም፣ ያ ጦርነት የሚከሰት ከሆነ ደግሞ እወቁት የሶስተኛው የዓለም ጦርነት ነው ማለታቸው አይዘነጋም። ይሁንና አሜሪካ ያንን አዋጅ በመሪዋ አንደበት ካሳወጀች በኋላ ከዕለት ወደ ዕለት ተቃራኒውና ከሩሲያ ጋር ቀጥተኛ ወደሆነ ጦርነት የሚያስገባ ግጭትን ስትቀሰቅስ የታየችበት ጊዜ ብዙ ነው። አሜሪካ የሩሲያን ከርስ ዘልቀው መምታት የሚችሉ የረዥም ርቀት ተወንጫፊ የጦር መሳሪያዎችን ለዩክሬን መስጠቷ ይታወቃል። ታዲያ ይህንን የአሜሪካና የምዕራባውያኑን ለዩክሬን የጦር መሳሪያና ጥይት መስፈር ጉዳይ በተመለከተ የሩሲያ መንግስት ከባድ ማስጠንቀቂያ መስጠቱን የተነገረው። የሩሲያ መንግስት በብሔራዊ ጸጥታ ምክር ቤት ምክትል ሹሙ ዲሚትሪ ሜድቬዴቭ አንደበት ዛሬ በሰጠው ዝርዝርና ጥልቅ ማብራሪያ በቃ ከዚህ በኋላ በማስጠንቀቂያና በዛቻ የተለመደ ካርድ አንጫወትም ነው ያለው። ዋሽንግተን ሞስኮን ከኪየቭ ሆኖ ለመምታት የሚያስችል እጅግ ከባድና አደገኛ የሆነ ሮኬት ለመላክ መዘጋጀቷን ካስታወቀች በኋላ ዛሬ ደግሞ የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን ራሳቸውን አቀርቅረው በሰጡት መግለጫ ሀገራቸው አሜሪካ ለኪየቭ ሩሲያን መምታት የሚያስችል ምንም አይነት የጦር መሳሪያ አትሰጥም ሲሉ ተደምጠዋል። ግንባራቸውን ስብስብ ቁጥር ጭፍግግ ያደረጉት የሩሲያ የጸጥታ ምክር ቤት ምክትል ኃላፊ የቀድሞው የሩሲያው ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ ሳቅ አይሉት ሳግ እየተናነቃቸው እንዲህ አሉ። እናንት ምዕራባውያን አሁን እንግዲህ የትዕግስታችን ልክ ሞልቶ ፈሷል፣ የእልሃችን ነገርም ቢሆን ገንፍሏል። እናም ክሬምሊን ሲሰጥ የነበረውን የቀደመ ማስጠንቀቂያውን ዛሬ በቀጥታ ይተገብረዋል ብለዋል። ሜድቬዴቭ አሉ አክለውም በእርግጥ ዋሽንግተን ለዩክሬን ከባድ የጦር መሳሪያዎችን አንሰጥም የማለቱ ነገር በሰውኛ አሉ የአሽሙር በሚመስለው ንግግራቸው በሰውኛ አመለካከት ትክክል ነው፣ ምክንያታዊም ነው። ባይደን መለስ ብለው ግን በማዠታቸው ከሹሞቻቸው ጋር ሲዶልቱና ሲወስኑ ግን የወንጀል ሁሉ ወንጀል የሆነ ውሳኔ አጽድቀዋል። ለዚያ ውሳኔያቸው ደግሞ ሩሲያ ምላሹን የምትሰጣቸው እንደቀደመው የቃላት ዛቻና ማስጠንቀቂያ ሳይሆን በእሳት ላንቃ በቃ በጥይት ቋንቋ ትመልስላቸዋለች ነው ያሉት። ባይደን ያንን በሩሲያ ቤት በቁጣ እንዲብጠለጠሉ ያበቃቸውንና ውሸት የተባለ ንግግር ለዩክሬን አንድም ሩሲያን የሚመታ የረዥም ርቀት የጦር መሳሪያ አንሰጥም ሲሉ የተናገሩት ባለፈው ሳምንት ከዋይት ሃውስ ተጉዘው ዴልዌር ውስጥ በሰጡት ማብራሪያ ነው። ሲኤንኤን እና ዋሽንግተን ፖስት ባለፈው አርብ ባሰራጩት ዘገባቸው የባይደን አስተዳደር ለዩክሬን ጦር የረዥም ርቀቶችን የኤምኤልአርኤስ እና የከፍተኛ ተምዘግዛጊ ላውንቸሮችን በሌላ መጠሪያቸውም ሂማርስን ለዩክሬን ለመስጠት መወሰኑን አሰራጭተውታል። ሩሲያ ልዩ አሰሳና ትጥቅ የማስፈታት ስትል በዩክሬን የጀመረችው ወረራ ሶስተኛ ወሩን ጨርሶ አራተኛውን ይዟል።
ታዲያ በዚህ ጊዜ ውስጥ ቁርጥ ያለ ቁጥሩን መናገር አይቻል እንጂ ከሁለቱም ከሩሲያም ከዩክሬንም ወገን በብዙ ሺህ የሚቆጠር ሕዝብ ሕይወቱን ማጣቱ፣ ለአካል ጉዳት መዳረጉና በተለይም ከዩክሬን በብዙ ሚሊዮን የሚቆጠሩ ሰዎች መፈናቀላቸውና መሰደዳቸው ይነገራል። ያንን የሩሲያ ዩክሬንን ወረራ ለማስቆም ቢያንስም የሩሲያን ኃይል ለማዳከም በሚል የአውሮፓ ህብረት ዛሬም በሩሲያ የነዳጅ ዘይት ምርትና ግብይት ማዕቀብ ያለውን መጣሉን አስታውቋል። የአውሮፓ ህብረት መሪዎች እስከተያዘው የአውሮፓውያኑ 2022 ዘመን መጨረሻ ድረስ ከሩሲያ ላይ የሚገዙትን የነዳጅ ዘይት መጠን 90% ለማቆም ተስማምተዋል ነው የተባለው። የአውሮፓ ህብረት መሪዎች ለዩክሬን የ9 ቢሊዮን ዩሮ ድጋፍ ማዘጋጀታቸው ታውቋል። የአውሮፓ ምክር ቤት ፕሬዚደንት ቻርለስ ሚሼል እንዳሉት የአውሮፓ ህብረት አባል ሀገራት ከሩሲያ የሚያስገቡትን 2/3 የነዳጅ ምርት በተደረሰው ስምምነት መሰረት ያቆማሉ ማለት ነው ሲሉ ገልጠዋል። በቪየና የዓለም አቀፍ ድርጅቶች የሩሲያው ቋሚ ተወካይ ሚካኤል ኡሊያኖቭ ለአውሮፓ ህብረት ውሳኔ በሰጡት ምላሽ ሩሲያ በእናንተ የነዳጅ ገበያ መንገድ የእሾህ አጥር ጥቅሟ ይዘጋ መስሏችሁ ከሆነ እናንተ ከአመፅ ዱለታችሁ ሳትነሱ እኛ ሌላ የነዳጅ ዘይት ገዢዎችን እናማርጥበታለን ሲሉ የስላቅ ስቀውባቸዋል። የሩሲያ ባንኮችና የሩሲያ የዜና ማሰራጫዎች በአውሮፓ ህብረት በዚህኛው ዙር ማዕቀብ ከተዳሰሱት መካከል ተጠቃሾች ሆነዋል። የአውሮፓ ህብረት በሩሲያ ላይ አምስተኛ ዙር ማዕቀብ ከዚህ ቀደም የጣለባት ሲሆን ይሄኛው ደግሞ ለስድስተኛ ዙር መሆኑም ይታወቃል። በሩሲያ ላይ የአውሮፓ ህብረት ከጣለው ማዕቀብ በ1,000 ሩሲያውያን ግለሰቦች የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት የሚያማከለ ማዕቀብ መጣሉ አይዘነጋም። የአውሮፓ ህብረት 40% የተፈጥሮ ጋዝ አቅርቦቱን፣ 25% የነዳጅ ዘይት ከሩሲያ ላይ እንደሚያገኝ ይታወቃል። 27 አባል ሀገራት ያለው የአውሮፓ ህብረት ሩሲያ በዩክሬን የያዘችውን ጦርነት አበክሮ መቃወሙ ቢገለጥም ከሩሲያ የሚያገኘው የተፈጥሮ ጋዝ ጉዳይ የሚሆን ከዩክሬን የሚያስገባው የጥራጥሬና የምግብ ዘይት ነገር በዚያም በዚህም በገጠመው መከልከል አሊያም መገደብ የተነሳ መሰላቸት እንደገባቸው ተነግሯል። ይህ በእንዲህ እንዳለ የሩሲያ ጦር ዳግም የቴርሞባሪክ የጦር መሳሪያዎችን ተጠቅሟል ስትል ዩክሬን ከሳለች። ዩክሬን ባቀረበችው ክሷ የሩሲያ ጦር በዶንባስ ግዛት በተጠናከረው ጦርነት የቴርሞባሪክ አጥፊ መሳሪያ መጠቀሙን ያሳያል። የዩክሬን ባለስልጣናት በሰጡት ማብራሪያ ከዶንባስ ግዛት ሊማን ከተማ ለቆ የወጣው የዩክሬን ጦር በከፍተኛ ደረጃ ዳግም ከጥቅም ላይ በዋለው የሩሲያ የቴርሞባሪክ መሳሪያ መድረሻ አጥቶ መሆኑን አልሸሸጉም። ያ የሩሲያው የቴርሞባሪክ መሳሪያ እርሳሱ አንድ ጊዜ ከመሳሪያው ላንቃ ከተፈተለከ በኋላ በትልቅ ኩንታል እንደታመቀ የቦሎቄ ፍሬ በየአቅጣጫው እየፈነዳ ተፈትልኮ ሰፊ ጥፋት የሚያደርሱ ላውንቸሮችን አሽጎ የያዘ ነው። ያ መሳሪያ በሌላኛው አጠራሩ የቶዝ አንድ ይሰኛል ሲሉ የዩክሬን ባለስልጣናት ያብራራሉ። የሩሲያው የቶዝ አንድ መሳሪያ እጅግ ሰፊ ቦታን ሸፍኖ በረዥም ርቀት እየተበተነ የሚያወድም የካሊበር ቫኪዩም ሮኬት ነው። የቴርሞባሪክ መሳሪያዎች በውስጣቸው እጅግ መርዛማ የሆኑ ፈሳሽ ውህዶችንና የብረታ ብረት ዱቄት፣ አሉሚኒየምና ማግኒዥየምን የያዙ መሆናቸውም ይነገራል። የቴርሞባሪክ መሳሪያዎች አንድ ጊዜ ምላጫቸው ሲሳብ በሚሊ ሰከንድ ፍጥነት ያ ሁሉ የያዙት የአሲድና የመርዝ ብጥብጥ የከባቢውን አየር ይሞላዋል። ከዚያ በኋላ ደግሞ ያንን የሞላውንና የናኘበትን ከባቢ አየር በፍንዳታ እያመሰ ዳግም በሰማይ ላይ የእሳት ኳስ ከሰራ በኋላ ወደ ምድሪቱ ተመልሶ እየፈነዳ ይፈነጣጠራል። ከዚያ በኋላ ሕያዋን ፍጥረታት የሚተነፍሱትን አየር ይመርዝና ብዙዎችን በድን ያደርጋል። የሩሲያ ጦር ታዲያ ያንን የቴርሞባሪክ የጦር መሳሪያ በዶንባስ ስለመጠቀሙ ባለፈው መጋቢት ወር የወጣው የሩሲያ የዜና ተቋም ዘገባ ያትታል። የቴርሞባሪክ የጦር መሳሪያዎች በአሜሪካና በሩሲያ ባለፉት ጦርነቶች ከጥቅም ላይ እንዳዋሏቸው የቲቪፒ ወርልድ ዘገባ ያትታል። ከአውስትራሊያ የጦር መሳሪያ ቁጥጥር ማዕከል የወጣው መረጃ እንደሚያሳየው ደግሞ ሩሲያ እንደ አውሮፓውያኑ አቆጣጠር በ2007 የሞከረችው የቴርሞባሪክ የጦር መሳሪያ 44 ቶን የሚመዝን ተቀጣጣይ ቁስ መበተኑን ያሳያል። የሰው ልጅን ያህል ትልቅና አዋቂ ፍጡር ዞሮና ተመልሶ ራሱንና መሰሉን ለማጥፋት ከሆነ ስልጣኔና እድገቱ ዛሬም እጅጉን ያጠያይቃል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሚረርን፣ ኢንተርናሽናል ቢዝነስ ታይምስን፣ ኢንቨስቲንግ ኮምንና ዘ ዊክን ተጠቅመናል።